ሰላም ጤና ይስጥልኝ ክቡራንና ክቡራን የአዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዤ ተመልሻለሁ። አብራችሁኝ ቆዩ። ክቡራን አድማጮቼ፣ በዚህ የመረጃ ሰዓት ከምታዳምጧቸው መረጃዎች መካከል ትላንት አይቅጡ ተቀጥቶ ከቆቦና ከአካባቢው ሬሳውን እያዝረከረከ እግሬ አውጭኝ ያለው ህወሓት መሸነፉን ሲያውቅ በርካታ ወጣቶችን አፍኖ ወደ መቀሌ መውሰዱን ተሰምቷል። ስለዚህ ጉዳይ የምንነግራችሁ ይኖራል። ትላንትና በተደረገ በሩቢት ዙሪያ በተደረገ ከባድ ውጊያ ማለት ነው፣ የህወሓት የጦር ስትራቴጂ ቀያሽ የሚባለውና እስከ አዲስ አበባ የጦር ንድፍ እንዳወጣ የሚነገርለት የህወሓቱ የጦር አመራርም እንደተገደለ ታውቋል። በዚህ ዙሪያም የወጡ መረጃዎች አሉ፣ ወደ እናንተ የምናደርስ ይሆናል። አድማጮቼ፣ ከ100 ሚሊዮን ብር በላይ የሚያወጡ የተሰረቁ የባቡር የመንገድ እቃዎችም በህግ ቁጥጥር ስር ውለዋል። አድማጮቼ፣ እነዚህና ተጨማሪ መረጃዎችም ይዘናል። ጥብቅ መረጃም በመረጃዎቻችን መካከል ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። Like፣ share ማድረጋችሁንም እንዳትዘነጉ። ኢትዮጵያ ታሸንፋለች በማለትም ሀሳብ አስተያየታችሁን ለግሱን። ወደ ሰዓቱ የመጀመሪያ ዜና የማልፍ ይሆናል። አድማጭ ተመልካቾቻችን፣ የሰው ዓይን በማጥፋት የ8,000 ብር ሞባይል ስልክ የወሰደውን ግለሰብ የምናስቃኛችሁ ይሆናል። ተከሳሽ ጥቅምት 15 ቀን 2014 ዓ.ም ከምሽቱ 2 ሰዓት ተኩል ላይ ሲል ነው በቦሌ ክፍለ ከተማ ወረዳ 09 ልዩ ቦታው ቀጠና 1 አካባቢ የግል ተበዳይ ወደ ቤቱ በመሄድ ላይ ያለ በመንገድ ላይ ጠብቆ ጭንቅላቱን በድንጋይ በመምታትና በጩቤ ግራ አይኑን በመውጋት የግራ አይኑን ሙሉ በሙሉ እንዲጠፋ በማድረግ እንዳይከላከልም ጥቃት ያደርስበታል። ከዚህ በኋላ የግል ተበዳይ ይዞት የነበረውን ሳምሰንግ ሞባይል የዋጋ ግምቱ 8,000 ብር የሚገመት ቀምቶ ይዞ በመሮጥ ላይ ያለ ነው በአካባቢው ሰዎች ተይዞ በፈጸመው ከባድ የውንብድና ወንጀል የተከሰሰው። ይሁን እንጂ ተከሳሽ እኔ ድርጊቱን አልፈጸምኩም፣ ጥፋተኛም አይደለሁም ሲል ነው ክዶ የተከራከረው። አቃቤ ሕግም የምስክሮችን ቃልና የሰነድ ማስረጃዎችን በበቂ ሁኔታ ለችሎት በማስረዳት የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ አራተኛ ወንጀል ችሎት በተከሳሹ ላይ የጥፋተኝነት ፍርድም አስተላልፎበታል። በዚህም መሰረት ተከሳሽ ከዚህ በፊት የጥፋተኝነት ሪከርድ የሌለበት መሆኑም ጨምሮ 7 የቅጣት ማቅለያዎችን ተይዘውለት በ12 ዓመት ጽኑ እስራትም እንዲቀጣ መወሰኑን የፍትህ ሚኒስቴር ያደረሰ መረጃም ያመለክታል። አሁን ደግሞ አድማጭ ተመልካቾቼ ወደ ግንባር ዜናዎች ማልፍ ይሆናል። ትላንት አይቅጡ ቅጣት ተቀጥቶ ከቆቦና አካባቢውን ሬሳውን እያዝረከረከ እግሬ አውጭኝ ያለው ህወሓት መሸነፉን ሲያውቅ በርካታ ወጣቶችን አፍኖ ወደ መቀሌ መውሰዱም ተሰምቷል። ስለዚህ ጉዳይ የምንነግራችሁ ይኖራል። ህወሓት ከኮረም፣ አላማጣ፣ ዋጃ እንዲሁም ከቆቦ ጭምር ነው በርካታ ወጣቶችን አፍኖ ወደ መቀሌ መውሰዱ የተሰማው። በሮቢት ዙሪያ በተደረገ ውጊያ በአንድ ቦታ ብቻ ከተገደሉ 35 የህወሓት ታጣቂዎች ውስጥ የሶስቱን አንገት ቆርጠው ሰውረውታል ተብሏል። ይህ የሚያመለክተው ከፍተኛ ዋጊያቸው እንደሞተባቸው ነው የሚያሳየው። በሽሬና አካባቢው በርካታ የህወሓት መሳሪያዎች የተገኙ ሲሆን አብዛኞቹም ጥገና እየተደረገላቸው እንደመሆኑም ለማወቅም ተችሏል። በራያ ግንባርም በተለያዩ ቦታዎች ተቆርጠው የቀሩ የህወሓት ታጣቂዎች ማለትም ጎለሽና ቀዩ ጋሪ አካባቢ ተቆርጠው የቀሩ የህወሓት ታጣቂዎች ሽፋን ሰጥተው ለመውጣት ቢሞክሩም እንዳልተሳካላቸው ነው የታወቀው። እርምጃ የተወሰደባቸው እንዳሉ ሁሉ እጅም የሰጡ አሉ። በሸወይ ገደብ እንዲሁም በዋዋ በተባሉ አካባቢዎች በተመሳሳይ የአጸፋ ተኩስ ከፍተው የነበረ ቢሆንም አልተሳካላቸውም። በሮቢት በኩልም ተመሳሳይ ሁኔታ የነበረ ቢሆንም ገበሬው በደፈጣ በርካታ የህወሓት ታጣቂዎች ላይ ነው እርምጃ እየወሰደ ያለው። በዚህም ህወሓት ያስፈታቸውን መሳሪያ መልሶ የማግኘት እድል ተመቻችቶላቸዋል ማለት ነው ለአካባቢው ህብረተሰብ። በአብዛኛው ግን ተቆርጠው የቀሩ የህወሓት ታጣቂዎች እጅ የመስጠት አዝማሚያ እንዳለም ለማወቅ ተችሏል። አድማጭ ተመልካቾቼ፣ አሁን ላይ አድማጮቼ ቆቦ አካባቢ ስልክ ለመደወል ኔትወርክን ፍለጋ ላይ ነው። በዚህም ኢትዮ ቴሌኮም ችግሩን በፍጥነት እንዲቀርፍ እናሳስባለን። አድማጮቼ፣ ትላንትና በቆቦ መከላከያና ጥምር ጦሩ እንደዚሁ ማለት ነው የአማራ ልዩ ኃይል ፋኖ እንደዚሁም የወሎ ፋኖ በጥምር ሆኖ ቆቦ ከተማን ሲቆጣጠር በእንባ የታጀበ አቀባበል ነው የተደረገለት። መከላከያ ልዩ ኃይልና ፋኖ ሮቢትና አራዶም እያጸዳ ቆቦ የገባው ከረፋዱ ወደ 5 ሰዓት ገደማ አካባቢ ነበር። የወገን ጥምር ጦር እየገሰገሰ ወደ ቆቦ ሲገባ ህዝቡ ህልም ሆኖ ነበር የመሰለው። ህዝቡም ወደ አስፓልት ወጥቶ እንባ እየተናነቀው ነው አቅፎ እየሳመ ነበር የተቀበላቸው። የከተማው ህዝብ ለወራቶች ባሳለፈው የመከራ ጊዜ ፊቱም ገርጥቶ ቅስሙም ተሰባብሮ ተከፍቷል። እንደ ደራሽ ወንዝ የወገን ጦር ቆቦ ሲገባ ያላለቀሰ የለም ለማለት እውነት ያስቸግራል። አድማጮቼ፣ ናፍቆትና ብሶት በጣም አይሎበት ነበር። ብቻ የህዝቡ ስሜት በቃላት ለመግለጽም በጣም ነው የሚከብደው። አድማጮቼ፣ ህዝቡ ለወገን ጦር እንጀራ ሲያጎርስ እና አንገታቸውን አንቆ ሲስማቸውም ውሏል። የጠቆረና የገረጣው ፊታቸውም የወገን ጦር ከገባ በኋላ ፈገግ ብሏም ታይቷል። በጣም ሲደሰቱ ነው የዋሉት ትላንትና አድማጭ ተመልካቾቼ የራያ ቆቦ ህዝብ። በሌላው የሰዓቱ መረጃ አድማጭ ተመልካቾቼ ከ100 ሚሊዮን ብር በላይ የሚያወጣ የባቡር መንገድ ስራ እቃዎችን በቁጥጥር ስር መዋሉም ተነግሯል። ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ የባቡር መንገድ ስራ እቃዎች በቁጥጥር ስር መዋሉን ነው የሸዋሮቢት ከተማ አስተዳደር ያስታወቀው። በጦርነቱ ምክንያት የባቡር ስራው በመቆሙ ከተዘረፉትም ንብረቶች መካከል ሸዋሮቢት አቋርጠው ሊወጡ ሲል ነው ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ መዳቦች፣ የትላልቅ ተሽከርካሪ ሞተሮች፣ ሀዲዶች፣ ብረታ ብረቶች እንዲሁም ልዩ ልዩ ቁሳቁሶች በህግ ቁጥጥር ስር መዋሉን መቻሉ የተናገረው የቱርክ የአፒ መርካዚ ስራውን በበላይነት ሲሰራ የነበረው ፕሮጀክት በወልዲያ ሀራ ገበያ ኮምቦልቻ በማድረግ በሸዋሮቢት የተዘረጋ የነበረውን የባቡር መንገድ ስራ በጦርነቱ ምክንያት እየተስተጓጎለ ስራው እንደቆመና እየተዘረፈ እንደሚገኝም ከሸዋሮቢት ከንቲባ አስተዳደር ጽሕፈት ቤት ያገኘው መረጃም ያመለክታል። በሌላው የሰዓቱ መረጃ የአድማጭ ተመልካቾቼ ደግሞ ኢትዮጵያ ዛሬ የምታስመርቀው የሳይንስ ሙዚየም አለ። ይሄ ከቤተ መንግስቱ ጀርባ ያለው የሳይንስ ሙዚየም እጅግ የሚያስደንቅና ውብ እንደሆነም ተነግሮለታል። በአይነቱም ለየት ያለ እንደሆነ ነው እየተነገረለት ያለው። በመዲናችን አዲስ አበባ አስደናቂ ቀለበት ቅርጽ ያለው ህንፃና ማራኪ የጉልላት ቅርጽ ያለው ተደርጎ የተገነባው ማዕከል በአይነቱ አዲስ የሆነና የስነ ጥበብና የሳይንስ ሙዚየም በዛሬው ዕለት ተመርቋል። ሙዚየሙም በ7 ሄክታር መሬት ላይ ያረፈ ሲሆን በኪነ ህንፃ ንድፍ ውስጥ ያካተተው ክብ ቅርጽም በማያቋርጥ እድገት ውስጥ ያለን እድገት የሰው ልጆችን ጥበብ የሚያመለክት ነው ተብሎለታል። በተጓዳኝም ኢትዮጵያ በአስገራሚ ፍጥነት በማደግ ላይ ካለው ቴክኖሎጂ ጋር ለመጣመር ያላትን ቁርኝነትም የሚያሳይ ነው እየተባለለት ነው የሚገኘው። የሳይንስ ጥበብና የሳይንስ ሙዚየሙ አስደናቂ የሚያደርገው ምንድን ነው የምትሉኝ አድማጮች ይዤላችሁ የቀረብኩት ጥንቅር አለ። ሁለት ግዙፍ ህንፃዎች በተንጣለለ ስፍራ ላይ ቢያሰፍርም 80% የሚሆነው ክፍሉ ከ4000 በላይ በሆኑ ሀገር በቀል ዛፎች፣ እጽዋትና ባሸበረቁ አበባዎች የተሸፈነ ስፍራ በመሆኑ አረንጓዴውም ጎልቶ ይታያል ነው የተባለለት። ሙዚየሙ በጥንቃቄ የተዘጋጁ የመኪና ማቆሚያዎች፣ በተጨማሪም በዙሪያው ካሉ የከተሞችና ፓርኮች ጋር የሚያገናኘው ውብ የእግረኛ መንገዶችም ያሉት ነው የተባለለት። የአትክልት ስፍራዎቹ ጎብኚዎች አረፍ ብለው ንፋስ የሚቀበሉባቸው ምቹ መቀመጫዎች፣ እንዲሁም በጥበብ ስራዎች የሚዝናኑባቸው የስነ ጥበብና የመዝናኛ ቦታዎችም የያዙ ናቸው። ትልቁ ህንፃ ከ15000 ሜትር ካሬ በሚበልጥ መሬት ላይ ያረፈ ሲሆን አጠቃላይ ስፋቱም 132 ሜትር ያህል ነው። ከተፈጥሮ ስርዓት ጋር ተስማሚ በሆነ መንገድ ኃይል የሚያመነጩ የውሃ ግድቦቻችንን እንዲሁም በጣሪያው ላይ ከተገጠመው የፀሐይ ብርሃን ሰብሳቢ መሳሪያዎች የሚያስፈልገውን የኤሌክትሪክ አቅርቦት የሚያገኘው ይህ ሙዚየም ተፈጥሯዊ የኃይል ማስተላለፊያዎች ኃይል ቆጣቢ የተፈጥሮ ብርሃን የሚጠቀም ነው የተባለለት። ይህ የስነ ጥበብና የሳይንስ ሙዚየም ትላንታችንን፣ ዛሬያችንን እና ነጋችንን በአንድ ላይ አሰናስኖ የሳይንስና ጥበባዊ በሆነ መንገድ ጥበብን ደግሞ ሳይንሳዊ በሆነ መንገድ የሚያስቃኝ በመሆኑ አስደማሚ ተሞክሮችና አዳዲስ እውቀቶችም የሚቀስሙበት ነው እየተባለ ነው የሚገኘው። አድማጭ ተመልካቾቼ፣ ውድ አዲስ ነገር የመረጃና የዜና ሰዓት ተከታታዮቻችን፣ ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንደዚሁም ለብዙዎች መረጃው እንዲዳረስ like፣ share ማድረጋችሁን እንዳትዘነጉ። በመጨረሻ ወዳልኩት መረጃ ሳልፍ አድማጮቼ፣ መፈንቅለ መንግስት የተደረገባቸው የቡርኪና ፋሶ ወታደራዊ መሪ ከስልጣን ለመልቀቅ መስማማታቸውም ተነግሯል። በመፈንቅለ መንግስት ስልጠና ጨብጠው የነበሩትና ባለፈው አርብ ከስልጣን በመፈንቅለ መንግስት የተባረሩት የቡርኪና ፋሶ ወታደራዊ መሪ ከስልጣን ለማውረድ መስማማታቸውን የሃይማኖትና ማህበረሰብ መሪዎችም ገልጸዋል። የቀድሞ ወታደራዊ መሪ ሌተናል ኮሎኔል ፖሊ ኤነሪ ዳይሞ ራሳቸውን የሀገሪቱ አዲስ መሪ አድርገው ላወጁት ካፒቴን ኢብራሂም ትራኦሬ ቅድመ ሁኔታዎችን ማስቀመጣቸውን የተነገረው። ይህ ዜና የተሰማው የቀድሞ የሀገሪቱ መሪ ሌተናል ኮሎኔል ዳምቢያ እንደመሸጉበት በተነገረው የፈረንሳይ ወታደራዊ ሰፈር ላይ ጥቃት ከተሰነዘረ በኋላ ነው። አርብ የተደረገው መፈንቅለ መንግስት በዘንድሮ ዓመት ለሁለተኛ ጊዜ የተደረገ ነው። ሁለቱም መፈንቅለ መንግስት ሲፈጸሙ እንደ ምክንያት የቀረበው በሀገሪቱ ያሉ መሪዎች በሀገሪቱ ጸጥታ ማስከበር አልቻሉም የሚል እና ከእስላማዊ ታጣቂዎች ጋር በተያያዘ ያለውን ችግር ለመፍታት አልቻሉም የሚል ነበር። የቡርኪና ፋሶ መንግስት የሀገሪቱን ከ60% በታች ያለ ግዛት ብቻ የሚቆጣጠር ሲሆን እስላማዊ ታጣቂዎች እያደረሱ ያለውን ጉዳት እየከፋ እየሄደ ባለሙያዎችም ተናግረዋል። የአፍሪካ ህብረት በሀገሪቱ በአውሮፓ ሐምሌ 2020 ህገ መንግስቱ መሰረት ያደረገ አመራርም ወደ ስልጣን እንዲመጣም ጠይቋል።
አድማጮቼ፣ ስትከታተሉት የነበረው በአዲስ ነገር የመረጃና የዜና ሰዓት ነበረ። እስካሁን መረጃዎችን አደረስኳችሁ። መልካም የስራና የትምህርት ቀንም ተመኘሁላችሁ።